አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኼራ ውርደት፣ ክፍል 55። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ الأسباب الوقاية من الزنا፣ ከዝሙት የምንጠበቅባቸው መንገዶች ምን ምን ናቸው የሚለውን ፕሮግራም እያየን ነው። እንግዲህ የመጀመሪያው ከዝሙት የምንጠበቅበት ትልቁ አማራጫችን ዒፋ ነው ብለናል። ጥብቅነት። አንድ ሰው ጥብቅ ከሆነ ከወንጀሎች ይጠበቃል ማለት ነው። ምላሱ ከተጠበቀ ከሐሜት፣ ካላስፈላጊ ንግግሮች፣ ከቂለ ወቃል፣ ከማላዓይኒ ነገሮች ራሱን ይጠብቃል ማለት ነው። መጥፎ ከመናገር ይጠብቃል ምላሱን ከጠበቀ። አይኑን አንድ ሰው ከጠበቀ፣ ዒፋ ስንል እንግዲህ የብዙ ነገር ድምር ውጤት ነው። ጥብቅነት ስንል አጠቃላይ የብዙ ጥንቃቄዎች ድምር ውጤት ነው ዒፋ ብሎ ማለት። ምላሳችን አንደኛ የምንጠብቀው ጉዳይ ነው። አይናችንን የምንሰብረው ጉዳይ ነው። ገዱል በሰር ዒፋ ነው። አይንን መስበር፣ አይን ሐራም እንዳያይ መከላከል፣ ይሄ ዒፋ ነው። ገዱል በሰር ማላ ዐይኒ ከማየት። ሚን ሑስኒ ኢስላሚል መርኢ ተርኩሁ ማላ ዐይኒህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የአንድ ሰው እስልምናው ማማሩ ምልክቱ አላስፈላጊ ዛዛታዎችን፣ ዝባዝንኬዎችን፣ ምንም ጥቅም የለውን ወሬ መተው ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሌላው ገዱል በሰር ነው። እሱም አይንን መስበር ነው። ብልትን መጠበቅ ሌላው ዒፋ ነው። አላስፈላጊ ቦታ ከመዞር ከመሄድ፣ በተለይ ሴት እህቶቻችን ላይ ትልቅ ጥንቃቄ ያስፈልገዋል። በየቦታው መዞር፣ በየቦታው መሄድ፣ የተለያዩ ፕሮግራሞች ላይ በጣም ሙተበሪጃ በሆነ በጣም ራስን እይታ ውስጥ በማስገባት የተለያዩ ፕሮግራሞች ላይ፣ ሰርግ ላይ፣ ኒካህ ላይ፣ የተለያዩ ፕሮግራሞች ላይ፣ ሙናሰባዎች ላይ ለመገኘት ጥረት በምናደርግበት ጊዜ ከጥብቅነት ውጭ ምን ሆን ሴቶች አለን። አላህን መፍራት አለ። አለባበስ ነው ሌላው ዒፋ የሚፈለገው። ዒፋ ጥብቅነት ባለባበስም ይረጋገጣል፣ ባለባበስም ይገለጻል። አለባበስሽ ፈታኝ መሆን የለበትም። ሸሪዓውን በጠበቀ መልኩ አላህን ፈርተሽ፣ አላህን ፈርተሽ ማለት ነው፣ በስነ ስርዓት መልበስ አለበሽ ልብስሽን አላህን ፈርተሽ። ከዚያ ውጭ ከሆነ ግን ይሄ ዒፋ አይባልም። በጉርድ ላይ የምንሸፈን ከሆነ፣ ጥብቅብቅ ያለ ልብስ ለብሰን ኒቃብ ለብሻለሁ የምንል ከሆነ ይሄ ያው ቀልድ ነው። እንዲያውም በዲን እንደ መሳለቅ ነው የሚቆጠረው። በጣም ጥብቅብቅ ያሉ የሌሊት ቢጃማዎችን ለብሰን በእነርሱ ላይ ደግሞ የሆነ ሹራብ እንደርብና ጥብቅብቅ ብለን ፍጥጥጥ ብለን የሆነች ትንሽ መነጽር የምንታክል ኒቃብ አይናችን ላይ ጣል አድርገን የምንወጣ እህቶች አለን። አላሁ አክበር። ይሄ ኢሃና ነው። ይሄ በኒቃብ መቀለድ ነው። ኒቃብ አልሐምዱሊላህ ዑለሞቻችን ሰለፎቻችን ቁጭ አድርገውታል መስፈርቱን፣ አለቀ። ዒፋ ጥብቅነት የምትፈልጊ ከሆነ በሰለፎች አለባበስ ልበሺ። ከዚያ ውጭ ቱርክ ያመጣው ፋሽን፣ ቻይና ያመጣችው ሂጃብ ላንቺ ቻይና ነች እንዴ? ላንቺ ሞዴልሽ ምሳሌሽ ቱርክ ነች እንዴ? ኢስላም ነው ላንቺ ምሳሌሽ፣ ህይወትሽን የሚመራልሽ አለባበስሽን የሚያስተምርሽ እስልምና እንጂ የኢስላም ጠላቶች ምዕራባውያን አይደሉም። ይሄ ነው ሂጃብ ብለው ስለወረወሩልሽ ተቀብለሽ አትልበሽ። እስልምናዬ ምን ይላል? ይሄ ልብስ ይፈቀዳል አይፈቀድም ማለት ግድ ነው። እና ዒፋ ቀላል ነገር አይደለም ማለት ነው። እንዲሁ ዝም ብሎ የምንቀልድበት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ከማ ጃአ ፊ ሙስሊሚን من حديث عبد الله بن مسعود عن النبي صلى الله عليه وسلم أنه كان يقول ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በሐዲስ እንደመጣው ምን ይሉ ነበር? اللهم إني أسألك الهدى والتقى والعفاف والغنى ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። በጣም ዱዓ ያደረጉበት ጉዳይ ነው። አላህን ይጠይቁት ነበር። ጌታዬ ሆይ ቅናቻን፣ ተቅዋን፣ ጥንቁቅነትን፣ ዓፋፍ ጥብቅነትን እጠይቅሃለሁ፣ ክብረትን፣ ሀብታምነትን እጠይቅሃለሁ ጌታዬ ሆይ ብለው ዱዓ ያደርጉ ነበር። አላሁ አክበር። እንግዲህ አስቡ የመረጧቸውን ነጥቦች። አላህን ሲጠይቁ በመጀመሪያ ቅናቻን ሁዳን ጠየቁ፣ ቀጥተኛውን መንገድ እንዲመራቸው። በመቀጠል ቱቃ ወይ ተቅዋ አላህን መፍራትን ጠየቁት። በመቀጠል ደግሞ ጥብቅነትን። ጥብቅነት ከሌለ እንግዲህ ምን ያደርጋል? እኔ ሰለፍይ ነኝ፣ እኔ ሱንይ ነኝ፣ እኔ አላህን እፈራለሁ እንላለን። ማሻአላህ ይፈለጋል። ነገር ግን ጥብቅነት የለንም። ብዙዎቻችን አጅነብይ ጋር እንጃጃላለን፣ አላስፈላጊ ዛዛታ እናወራለን፣ አላህን እናምጻለን። በጣም ወንጀሎቻችን የበዛን ሰዎች አለን ማለት ነው። እና አላህን መፍራት አለብን። ነቢዩ ዓለይሂ ሰላቱ ወሰላም በዚህ አይነት ሁኔታ ጥብቅ ነበሩ። እንግዲህ እስልምና ዝም ብሎ አይደለም። እስልምና አንድን ነገር ሲደነግግ ዝም ብሎ አይደለም። በጣም ሁሉን ነገር አይቶ ነው አላህ ስብሓነሁ ወተዓላ ወአን የስተዕፊፍነ ኸይሩን ለሁነ ወላሁ ሰሚዑን ዓሊም ይላል። ጥብቅነት ለእናንተ በላጭ ነው እያለን ነው። እና ይሄን ነው በደንብ አድርገን ልናውቀው የሚገባው ማለት ነው። በዛሬ ኢንሻአላህ ሰለፎቻችን ስለ ጥብቅነት ምን አሉ የሚለውን በተወሰነ መልኩ ኢንሻአላህ ለማቅረብ እሞክራለሁኝ። እንግዲህ ሰለፎቻችን ብዙ ነገር አስቀምጠዋል። ጥብቅነትን በተመለከተ፣ ዒፋን በተመለከተ ዑለማዎች ብዙ ንግግሮችን ተናግረዋል። ለምሳሌ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ምን ይላሉ? አልሙርአቱ ሙርአታኒ ይላሉ። ስነ ምግባር አሉ ዑመር ሁለት አይነት ነው አሉ። ሙርአቱን ዛሂረቱን ወሙርአቱን ባጢነቱን አሉ። እሳቸው ሲያስቀምጡ እንግዲህ በሁለት ከፈሉት ስነ ምግባርን። አንዱ ውጫዊ ስነ ምግባር ነው አሉ። ሌላው ሁለተኛው ደግሞ ውስጣዊ ስነ ምግባር ነው በማለት በሁለት ከፈሉት ማለት ነው። እንግዲህ የመጀመሪያው ምንድን ነው አሉ? ፈልሙሩአቱ ዛሂረቱ የውጫዊ ስነ ምግባር ውበት ብሎ ማለት አሪያሹ ልብስ ነው ማለት ነው። ጌጣጌጥ ነው። በስነ ስርዓት መለበስ አለበት ማለት ነው። ሙሩአ ነው፣ ስነ ምግባር ነው። ከስነ ምግባር ነው አስተካክሎ መልበስ፣ በስነ ስርዓት መዋብ ማለት ነው። ወልሙሩአቱ ልባጢነቱ ውስጣዊ ስነ ምግባር ውስጣዊ ውበት ብሎ ማለት ማን ነው? አልዓፋፉ አልዒፈቱ ጥብቅነት ነው ይላሉ ማለት ነው። አላሁ አክበር፣ አላሁ አክበር። ይሄ እንግዲህ የታላቁ ኸሊፋ የዑመር ኢብኑል ኸጣብ ንግግር ነው ማለት ነው። እንደዚሁም ልጃቸው ዓብዱላህ ብን ዑመር እንደዚሁ ወነዑዱ ልዓፋፈ ወኢስላሐ ልማሊ አልሙሩአተ ብለው ተናግረዋል። ምንድነው ያሉት ዓብዱላህ ብን ዑመር? ጥብቅነትን፣ ገንዘብን በስነ ስርዓት መያዝን ከስነ ምግባር እንቆጥረው ነበር ብለዋል። እንቆጥረዋለን አሉ። ሰለፎች እንግዲህ ይህን ደረጃ ነው የሰጡት።
ጥብቅነት ትልቅ ስነ ምግባር መገለጫ ነው። የስነ ምግባር ክፍል ነው። አንዲት ሴት ስነ ምግባር አላት፣ ጨዋ ነች፣ ውስጣዊ ውበቷ ልዩ ነው ትባል ዘንድ ጥብቅነቷ እጅግ የጎላ ሊሆን ይገባል ማለት ነው። እንደዚሁ ሙዓዊያም ተናገሩታል። ወቀዲመ ወፍዱን ዐላ ሙዓዊየተ ፈቃለ ለሁም፣ እንግዶች ሙዓዊያ ጋር ገብተው ነበርና ማ ተዑዱነ አልሙሩአተ አሏቸው። ሙሩአን ስነ ምግባር እንዴት ነው የምታዩት? እንዴት ነው የምትቆጥሩት? ስለምንድን ነው የምታስቡት ስለ ስነ ምግባር ሲሏቸው ቃሉ አልዓፋፈ ወኢስላሕ አልመዒሸቲ ቃለ እስማዕ ያ የዚዱ አለ ማለት ነው። አጠገቡ ያለውን የዚድን፣ የዚድ ብኑ ሙዓዊያ ልጁን ማለት ነው። እና ምን አሉ እነዚያ ወፍዶች፣ እነዚያ ልዑካኖች ይህን ጥብቅነትን ኑሮን ማስተካከልን ከስነ ምግባር እናየዋለን አሉ ማለት ነው። ሰለፎች በዚህ ደረጃ ነው እንግዲህ ለስነ ምግባር ልዩ ትርጉም የሰጡት ማለት ነው። እንዲሁ ሙሐመድ ብኑ አልሐነፊያ ረዲየላሁ ዐንሁ ምን ይላል? الكمال في ثلاثة፣ الكمال في ثلاثة፣ ሙሉነት ሶስት ነገሮች ላይ ነው አለ። በቃ አንድ ነገር ተሟልቷል የሚባለው ሶስት ነገሮች ላይ ነው። العفة في الدين፣ በዲን ላይ ያለ ጥብቅነት ይሄ ከማል ነው፣ ምሉእነት ነው አሉ። والصبر على النوائب፣ በሚያጋጥሙ ጉዳዮች ላይ እንደዚሁ ትዕግስት ማድረግ፣ وحسن التدبير في المعيشة፣ ህይወትን በጥሩ ሁኔታ መምራት፣ እነዚህ ከማል ይባላሉ። ምሉእነት የሚገኝባቸው ሶስት ነገሮች ነው አሉ። እና አንድ ሰው ዲኑ ላይ ዒፋ ሊኖረው ይገባል፣ ጥብቅነት ሊኖረው ይገባል። ሐላልና ሐራምን ለይቶ፣ ቢድዓና ሽርክን ለይቶ፣ ሱናን ከቢድዓ ለይቶ ጥብቅ በሆነ መልኩ ጠንካራ ሆኖ የሰለፎችን መንገድ ቀጥ አድርጎ ሊመራ ይገባል ህይወቱን ነው። እና ይሄ ሐቂቃ በዚህ ደረጃ ሰለፎች እንግዲህ የዒፋን የጥብቅነትን ደረጃ በጣም በሚገርም ሁኔታ ነው እያስረዱን ያለው ማለት ነው። ሌላው ታላቁ ዓሊም ኢብኑ ተይሚያ ረሒመሁላህ ምን ይላሉ? መጅሙዓል ፈታዋቸው ላይ ማለት ነው። فلا بد من التقوى بفعل المأمور والصبر على المقدور አሉ። እንግዲህ የታዘዘን በመፈጸም ላይ ተቅዋ ግድ ነው። አንድ ሰው አላህ ስብሓነሁ ወተዓላ ያዘዘውን ተግባር በሚፈጽም ጊዜ ተቅዋ ያስፈልገዋል ማለት ነው። አላህን ፈርቶ ኢኽላሱን አስተካክሎ ሙታባዓን ተከትሎ ያን ዒባዳ ሊፈጽም ይገባዋል ማለት ነው። በዚህ ሂደት ደግሞ የአላህ ቀደር ከደረሰበት የአላህ ውሳኔዎች ካጋጠሙት ሶብር ያስፈልጋል አሉ ማለት ነው። ይሄ እንግዲህ ያው በዩሱፍ ላይ አጋጥሟል ማለት ነው። ከማ ፈዓለ ዩሱፍ ዓለይሂ ሰላም። እንግዲህ ዩሱፍ ምንድነው የሆኑት? ታላቁ ነብይ ማለት ነው። የነብዩላህ ዩሱፍ ዓለይሂ ሰላም ታሪክ ቁርአን ላይ በደንብ በሰፊው ተገልጿል። እንዲያውም ዩሱፍ የሚል ምዕራፍ ሁሉ ተሰጥቶታል። እና እዚያ ላይ እንግዲህ ዩሱፍ ምንድነው ያደረጉት? اتقى الله بالعفة عن الفاحشة صبر على أذاهم። ዩሱፍ ዝሙት ቀርቦላቸው ነበረ። ያውም በጣም የተከበረች ሴት ንግስት ማለት ነው። ትልቅ ደረጃ ካላት ሴት ፈተና መጥቶባቸው ነበረ። ስለዚህ ምን አደረጉ? የመጀመሪያው ትልቁ የተጠቀሙት መሳሪያ ምንድን ነው? ተቅዋ ነው። አላህን አስታወሱ። اتقى الله يوسف بالعفة፣ አላህን ፈሩ ማለት ነው። አላህን አስታወሱ። ይሄን ነው እኛም ልንወስድ የሚገባው። በዒፋ ጊዜ ስንጠበቅ አላህን ማስታወስ አለብን። ለዚያች ቅጽበታዊ ለማትረባ ስሜት ብለን አላህን ማስቀየም የለብንም። አኼራችንን ማበላሸት የለብንም ማለት ነው። ዩሱፍም ያደረጉት ይሄን ነው። ሰበረ አላ አዛሁም ለሁ ቢልሙራወደት ወልሐብሲ ወስተዓነ አላህ ወደዓሁ ሐታ ዩሰቢተሁ ዐለ ልዒፋ። አሰቃይተዋቸዋል። ሁላችንም ታሪካቸው እንደምናውቀው በጣም ፈተናቸዋለች ልታሳስታቸው። ከዚያም ባለፈ እንደገና በሴራ በተንኮል እስር ቤት እንዲወርቁ እስር ቤት እንዲወረወሩ አድርጋለች።
ታስረዋል። በጣም ብዙ ፈተና ደርሶባቸዋል ማለት ነው። ይሄ ሁሉ የመጣው ከምንድን ነው? በዝሙት ምክንያት ማለት ነው። እምቢ ለዝሙት እጄን አልሰጥም በማለታቸው ማለት ነው። ዒፋ ጥብቅነታቸው ያመጣባቸው መከራ ነበረ። ነገር ግን አላህ ጥሎ አልጣላቸውም ማለት ነው። ሰብር በማድረጋቸው ትልቅ ደረጃ ደርሷቸዋል ማለት ነው። አላህ ሰባትን ሰጥቷቸዋል። በዒፋ ላይ ጥብቅነትን ሰጥቷቸዋል ማለት ነው። ለምንድን ነው ይሄ ሁሉ የመጣው? ፈተወከለ ዐለይህ፣ በአላህ ላይ በመወከላቸው ነው። አላህ ላይ ትልቅ ተስፋ በማድረጋቸው አላህ ከዚህ ከቆሻሻ ተግባር ጠበቃቸው። ከሴቶቹም ከንጉሱም ከአጠቃላይ በሳቸው ላይ ሴራ ከጎነጎነው ሰው ሁሉ ተረፉ ማለት ነው። የስሪፈ ዐንሁ ከይደሁነ ወሰበረ ዐለል ሐብስ፣ እስር ቤትም ሰብር አደረጉ ማለት ነው። እና ይሄ ትልቅ ነገር ነው። ሰብር ያስፈልገዋል። መረጋጋት አለብን። አላህን መፍራት አለብን። እንደፈለግን ስለዘለልን እንደፈለግን ስለተጨማለቅን በዝሙት እርካታ ይኖራል ማለት አይደለም። እርካታ የለውም። አላህን ነው የምናስቀይመው። አላህን ነው የምናስቆጣው። ይሄንን ነው ማየት ካለብንና ወደ አላህ መመለስ ካለብን በዚህ ደረጃ ነው አላህን መፍራት ያለብን ማለት ነው። አለበለዚያ ግን ዒፋ እንዲሁ ዝም ብሎ አይመጣም ማለት ነው። አላህ ስብሓነሁ ወተዓላ አይኖቻቸውን ይስበሩ፣ ንገራቸው፣ ይጠንቀቁ እያለ በሱረቱ ኑር አንቀጽ 30 እስከ 31 ድረስ በባለፈው ፕሮግራማችንም አቅርበነዋል። ትልቁ ነገር ምንድነው? አላህን መፍራት ነው ማለት ነው። አላህን ካልፈራን በጣም በጣም ትልቅ አደጋ ስላለው ማለት ነው። እንዲሁ ዝም ብሎ ዱንያ ላይ እኛ አላህ ያመጣን አላህን ልንገዛ ነው፣ አላህን ልናመልከው ነው። ከዚያ ውጭ ግን እንደፈለግን ልንጨፍር፣ እንደፈለግን የፈለግነውን ልንሰራ፣ የፈለግነውን እንትን የዝሙት ተግባር በየቦታው እንደፈለግን ልንፈጽም አላህ ወደ ምድር አላመጣንም ማለት ነውና ምድራዊ እንደው ሚናችንንም ማወቅ ግድ ነው ማለት ነው። ይሄ ነው አሁን የብዙዎቻችን ችግር ማለት ነው። በመጨረሻም የአቡ ሁረይራ ሐዲስ አለ። ኢንሻአላህ እሱን ላስቀምጥና የዛሬውን ፕሮግራማችን እናጠናቅቃለን ማለት ነው። عن أبي هريرة رضي الله عنه قال፣ አቡ ሁረይራ ናቸው እንግዲህ ይህን ሐዲስ ያስተላለፉት፣ በይሐቂ ናቸው ሹዓቡል ኢማን በተባለው ኪታባቸው ላይ የዘገቡት። ኢማሙል አልባኒም እንግዲህ አሲልሲለቱ ሰሂሐ ላይ ያው ሰሂሕ ደረጃ ሰጥተውታል ማለት ነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢነላሃ ዐዘ ወጀለ ኢዛ አንዓመ ዐላ ዐብድን ኒዕመተን ዩሒቡ አን የራ አሰረ ኒዕመተ ዐለይሂ፣ አን የራ አሰረ ኒዕመቲ ዐለይሂ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላህ ስብሓነሁ ወተዓላ በባሪያው ላይ ኒዕማ ሲሰጠው አሉ፣ ኢዛ አንዓመ ዐላ ዐብድን፣ አላህ አንድን ባሪያ ሲያጣቅመው፣ ጤና ሲያደርገው፣ ሀብታም ሲያደርገው፣ ጥሩ ገቢ ሲኖረው፣ ጥሩ ቤተሰብ ሲመሰርት፣ የዛን የዋለለትን ጸጋ መመልከት ይፈልጋል። አላህ ዩሒቡ ይወዳል፣ አየራ አሰረ ኒዕመቲ፣ የዚያች የኒዕማን ተጽዕኖ የዚህ አሰሯን ውጤቷን ማየት ይፈልጋል አላህ ስብሓነሁ ወተዓላ ማለት ነው። ዐለይሂ በሱ ላይ። ወየክረሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አላህ ደግሞ አይወድም አልቡኡሰ ወተባኡሰ፣ ይሄ ስስታምነትን ድህነትን አላህ አይወድም ማለት ነው። አላህ ውሎለት ጸጋ ሰጥቶት በቃ ብትስጥስ ያለ ልብስ ነው የሚለብሰው፣ ኑሮ በጣም በችግር ነው፣ በድህነት ውስጥ ነው እያለው ማለት ነው። እንዲህ አይነቱን አላህ አይወድም። በሰጠው ልክ ቢላ ኢስራፊን ያለማባከን አላህ የሰጠውን ኒዕማ በአግባቡ ሊጠቀም ይገባዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወዩብጊዱ ሳኢለ ሙልሒፈ፣ እንደዚሁም አላህ ስብሓነሁ ወተዓላ ችክ ብሎ የሚለምንን እያለው ማለት ነው። ኒዕማ ሰጥቶት በጣም ለማኝን በቃ በጣም አለ እኮ ስግብግብ የማይጠግብ ሁሉንም እኔ ልውሰደው ለእኔ ስጡኝ የሚል ማለት ነውና እንዲህ አይነት ባሮችን አላህ አይወድም አሉ። ወዩሒቡ ልሐይየ ልዓፊፈ ልሙተዓፊፈ፣ ነገር ግን አላህ ስብሓነሁ ወተዓላ አይናፋሮችን፣ ጥብቆችን፣ ብልቶቻቸውን የሚጠብቁ ሊሆን ይችላል፣ ያስኬዳል። ከልመና የተጠበቁ ሊሆኑ ይችላሉ። አላሁ አክበር። እና እንዲህ አይነት ባሮችን አላህ ይወዳል ይላሉ። አላሁ አክበር። አላህ ጥብቅ ያድርገን፣ ከመጥፎ ወንጀሎች አላህ ይጠብቀን። ትልቁ ነገር ቀደም ብሎ ታላላቆቹ ዑለሞች እንዳስቀመጡት በትንሹ ሁለት ነገር ከተሟላ ያው ጥብቅነት እንደሚሳካ በዩሱፍ ዓለይሂ ሰላም ታሪክ ላይ አይተናል። የመጀመሪያው ምንድን ነው? ተቅወላህ። ተቅወላህ ካለ፣ አላህን መፍራት ካለ አንዱ በቃ የጥብቅነት መንገድ ነው። አንዱ ተሻገር ነው፣ አንድ እግራችን ማለት ነው። ከዝሙት አንድ ሰው ዝሙት ሊሰራ የመጀመሪያው ነገር ተቅወላህ የአላህን ፍራቻ ካስታወሰ አንድ እግሩ ይሻገራል ማለት ነው። ከዚያ መጥፎ ተግባር፣ ከዚያ ከዝሙት አንድ እግሩን አመለጠ፣ አዳነ። ሁለተኛውን እግሩ እንዴት ያምጣው? ሰብር አሉ። አላሁ አክበር። በሰብር በሁለተኛነት ፈጥኖ ሶብር ካመጣ፣ ያንን አላህን ፍራቻን ተቅዋን ልቡ ላይ ካመጣ በኋላ በዚያው ከጸና ሶብር ካደረገ፣ ያንን ወንጀል ከራቀው በሶብር አላህን ፈርቶ ከራቀው ይሄ ትልቅ መፍትሄ ነው ይላሉና በዩሱፍ ዓለይሂ ሰላም ታሪክ ላይም የተፈጸመው ይሄ ነው። ያቺ ሴት ፈተነቻቸው፣ በብዙ ፈተነቻቸው፣ በህይወታቸው ሁሉ መጣችባቸው። አላህን ፈሩ። ቁንጅናዋ በጣም ልዩ ነው እንደተገለጸው። ነገር ግን አላህን ፈሩ። አላህን አስታውሰው ያን ሐራም ላለመተግበር ለራሳቸው ቃል ገቡ ማለት ነው። ከዚያ በኋላ በጣም በር ዘጋች፣ ምን አለች? ያው ታሪኩ ሐቂቃ የምናውቀው ነው ቁርአን ላይ። ነገር ግን ምን አደረጉ? ሰብር አደረጉ። እስር ቤት ሁሉ ተዳረጉ። በጣም ደረጃቸውን የማይመጥን ብዙ ሰቆቃዩ ማለት ነው። ይህን ሁሉ ግን በሶብርና በተቅዋ ተሻግረውታል ማለት ነው። ስለዚህ እኛም እንግዲህ ሁላችንም ወጣቶች ወጣትም ብቻም አይደለም፣ አሁን ላይ በጣም በሚያሳዝን መልኩ ጎልማሶችም አዛውንቶችም በዝሙት ተግባር ላይ መሳተፍ እንደተጀመረ እያየን ነው። በሚዲያ የሚያሳቅቅ የሚያሳፍር ብዙ ተግባራቶችን እያየን ነውና ዞሮ ዞሮ ይሄ ትምህርት ለሁሉም ማህበረሰብ ነው። እኛ ሙስሊሞች አላህን መፍራት አለብን ማለት ነው። ሶብር ማድረግ አለብን። የዛሬው ትምህርታችን ይህን ይመስላል። ወላሁ አዕለም።